በኮንስትራክሽኑ ዘርፍ ለ34 ዓመታት ልምድ ያካበተ እንዲሁም ፕሮጀክቶችን ጥንቅቅ አድርጎ በማስረከብ የሚታወቀው ዝቋላ ሪል ስቴት አሁን ደግሞ በከተማችን ለኑሮና ለኢንቨስትመንት ተመራጭ በሆኑት በቦሌና ሲኤምሲ ላይ ቅንጡ አፓርትመንቶችን ይዘው ቀርበዋል። በመሃል ሲኤምሲ ከለሚ ፓርክና ከአፍሪካ ኮንቬንሽን ሴንተር አጠገብ ግንባታው 100% የተጠናቀቀና ቁልፍ የሚረከቡበት ዝቋላ ሂልሳይድ luxury አፓርትመንትን ባለ 2፣ ባለ 3 እና ባለ 4 መኝታ አፓርትመንቶች እንደ ምርጫችሁ አቅርበዋል። በመሃል ቦሌ የአትላስ የአዲስ ዙ ፓርክ ግሩም እይታ ያለው ግንባታውም እየተፋጠነ የሚገኘው G+20 ዝቋላ ፓርክ ቪው luxury አፓርትመንት በቅድመ ክፍያ ከ905,040 ብር ጀምሮ ባለ 1ና ባለ 2 መኝታ አፓርትመንቶችን ይዞላችሁ ቀርቧል። ዶላር ጨመረ ቀነሰ አያሳስብም። ግብይታችን በሙሉ በኢትዮጵያ ብር ነው። አፓርትመንቶቻችን ጂም፣ ሙሉ ቦሌን የሚያስቃኝ ሰፊ ሰገነት፣ ባለ 4 ወለል የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ ጋር ከ standby generator ጋር ይቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ዝቋላ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ስናቀና የኢትዮጵያ ፌዴራል መንግስት የሀዘን መግለጫ አውጥቷል። የኢትዮጵያ ፌዴራል መንግስትን የሀዘን መግለጫ በዝርዝር የማስደምጣችሁ ይሆናል። በሌላ በኩል ሳውዲ አረቢያ ኢትዮጵያና ኤርትራን ለማነጋገር ያደረገችው ሙከራ ሳይሳካ መቅረቱ ተሰምቷል። የኢትዮጵያና የኤርትራን በሳውዲ አደራዳሪነት የተሞከረው ንግግር ምን ይመስል ነበር? የከሸፈው ስለምንድን ነው? በዝርዝር የምታደምጡት መረጃ ይኖራል። በሌላ በኩል በዓለም አቀፍ መገናኛ ብዙሃን በሰበር ዜና እየተነገረ ያለው ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአሁን ሰዓት ጀምሮ ጦራቸው በአዲስ ዘመቻ ጋዛን ሙሉ በሙሉ በቁጥጥር ስር እንዲያውል ትዕዛዝ መስጠታቸው ተዘግቧል። ይህንን ተከትሎ ዘመቻው መጀመሩ ነው እየተነገረ የሚገኘው። ጉዳዩን አስመልክቶ ደግሞ የአሜሪካው ፕሬዚደንት ዶናልድ ትራምፕ አወዛጋቢ የተባለ ትዕዛዝ ለግዛቶቻቸው ሰጥተዋል። ይኸውም የአሜሪካው ፕሬዚደንት ዶናልድ ትራምፕ ለአሜሪካ 50ውም ግዛቶች ባስተላለፉት ትዕዛዝ ከዚህ በኋላ እስራኤልን የሚቃወም ግዛት ካለ በፍጹም የአሜሪካን የፌዴራል መንግስቱን የአደጋ ጊዜ ፈንድ አያገኝም ሲሉ ተናግረዋል። ይህም ደግሞ ከፍተኛ ቁጣ ቀስቅሷል። የሀገር ውስጥ የአደጋ ጊዜ ደራሽ ምላሽን ለማግኘት እንዴት ሌላ ሀገርን መደገፍና መቃወም እንደ ማሟያነት ይውላል በሚል ከፍተኛ ተቃውሞም ተነስቷል። ጉዳዩን በተመለከተ በሰፊው የማስደምጣችሁ ዝርዝር ዘገባ ይኖራል። እስከ ፍጻሜው ቆዩ። ዝርዝር መረጃዎችን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የሐዘን መግለጫ። የኢትዮጵያ ፌዴራል መንግስት የሐዘን መግለጫ ማውጣቱ ተሰማ። በትናንትናው ዕለት በየመን የባህር ዳርቻ ላይ በደረሰው አሰቃቂ የጀልባ መስጠም አደጋ ከ68 በላይ ኢትዮጵያውያን ሕይወት ማለፉን ይታወቃል። የኢትዮጵያ ውጭ ጉዳይ ሚኒስትር ጥልቅ ሐዘኑን በጉዳዩ ዙሪያ የገለጸበትን መግለጫ ወጣ ሲሆን የተቃዋሚ የፖለቲካ ፓርቲዎች የሐዘን መግለጫ ማውጣታቸው ተሰምቷል። ዓለም አቀፉ የስደተኞች ድርጅት IOM እንዳስታወቀው 154 ኢትዮጵያውያንን የጫነች ጀልባ በትናንትናው ዕለት መስጠሟ የተነገረ ሲሆን 68ቱ ሕይወታቸው ሲያልፍ 74ቱ ደግሞ የት እንደደረሱ አልታወቀም። 12ቱ ብቻ ከሞት መትረፋቸው መነገሩ ይታወቃል። ይህንን አሰቃቂ ክስተት ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስትር ባወጣው የሐዘን መግለጫ በደረሰው ሐዘን የኢትዮጵያ መንግስት የተሰማውን ጥልቅ ሐዘን ይገልጻል በማለት ገልጾ ለሟች ቤተሰቦችም ማጽናናትን ተመኝቷል። የኢትዮጵያ ውጭ ጉዳይ ሚኒስትር የደረሰውን አደጋ ከሚመለከታቸው አካላት ጋር በመሆን እያጣራ እንደሚገኝ አስታውቆ የኢትዮጵያ ፌዴራል መንግስት ዜጎች በህጋዊ መንገድ ወደ ውጭ ሀገር ሄደው እንዲሰሩ የተለያዩ ጥረቶችን እያደረግኩ ነው በማለት የውጭ ጉዳይ ሚኒስትር መግለጫው ጠቅሶ ዜጎች በህገ ወጥ አዘዋዋሪዎች ሳይታለሉ በህጋዊ መንገድ ብቻ የውጭ ሀገር የስራ ስምሪት ተጠቃሚ እንዲሆኑ ሲል አሳስቧል። በሌላ ዜና የሳውዲ አረቢያ መንግስት በኢትዮጵያና ኤርትራ መካከል ሰላም ለመፍጠር ያደረገው ጥረት ለጊዜው አለመሳካቱ ተሰማ። በኢትዮጵያና ኤርትራ መካከል እየተካረረ የመጣውን ውጥረት ተከትሎ ሳውዲ አረቢያ በውጭ ጉዳይ ሚኒስትሯ በኩል የኢትዮጵያንና የኤርትራን ውጭ ጉዳይ ሚኒስትሮች ለማነጋገር ያደረገችው ጥረት አለመሳካቱ የተሰማ ሲሆን፣ ለዚህም ደግሞ ኤርትራ ለንግግር ፈቃደኛ አለመሆኗንና የጦር ሰበካውን መቀጠሏ ለሂደቱ መቆም ምክንያት መሆኑን የገለጹት ለጉዳዩ ቅርበት ያላቸው ምንጮች ሲናገሩ፣ በተለይም የሳውዲ አረቢያ ውጭ ጉዳይ ሚኒስትር ልዑል ፋይሳል ቢን ፋራን ቢን አብዱላሂ ባለፈው ሳምንት ሐሙስ ዕለት ከኤርትራ ውጭ ጉዳይ ሚኒስትር አቶ ኡስማን ሳላህ ጋር የተወያዩ ሲሆን፣ በማግስቱ አርብ ደግሞ ከኢትዮጵያ ውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ጋርም እንዲሁ መወያየታቸውን የሳውዲ አረቢያ የውጭ ጉዳይ ሚኒስትርን ሲጠቅሱ፣ ከሁለቱ ሀገራት ባለስልጣናት ጋር ስለተደረገው ውይይት በአደባባይ የተገለጸው በሁለትዮሽ ቀጠናዊ ዓለም አቀፍ ጉዳዮች ላይ ተወያዩ በሚል እንደነበርም ተመልክቷል። የሳውዲ አረቢያው የውጭ ጉዳይ ሚኒስትር ሀገራቸውን ወክለው የሁለቱን ሀገራት ባለስልጣናት ለማነጋገር ያደረጉት ጥረት ሁለቱም ወገኖች ወደ አንድ ጠረጴዛ ለማምጣት ቢሆንም፣ እንደ ዲፕሎማቲክ ምንጮች ግን ይህ ጥረት በኤርትራ ምክንያት ለጊዜው አለመሳካቱንና ኤርትራ ከኢትዮጵያ መንግስት ጋር በሌሎች አጀንዳዎች ላይ ከመወያየቴ በፊት በአልጀርሱ የሰላም ስምምነት መሰረት ጉዳዩ ፍጻሜ ማግኘት አለበት፣ እንዲሁም ከኢትዮጵያ መንግስት ጋርም ፊት ለፊት አልነጋገርም ማለቷን ጠቅሰው፣ የኤርትራ መንግስት ይህንኑ አቋም የያዘው በጣሊያኑ ውጭ ጉዳይ ሚኒስትር የአንቶኒዮ ታጃኔ የተመራ ልዑካን ቡድን ወደ አስመራ ከማቅናቱ በፊት መሆኑንና ከጣሊያን መንግስት ጥረት በኋላ የተለወጠ ነገር አለመኖሩን ለጊዜው አለመታወቁን አስታውቋል። የጣሊያን ውጭ ጉዳይ ሚኒስትር አንቶኒዮ ታጃኒ ባለፈው ሳምንት መጨረሻ ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር አስመራ ላይ መወያየታቸውን፣ በአፍሪካ ቀንድ ጉዳዮችም ላይ ጭምር መምከራቸውን የኤርትራ ማስታወቂያ ሚኒስትር ማስታወቁም የሚታወስ ሲሆን፣ የጣሊያን መንግስት ሂደቱ ውስጥ መግባቱ እንዲሁም የትግራይ ክልል የተፈጠረው ሁኔታና በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ላይ በትግራይ የተነሳበት ተቃውሞ ብሎም የትግራይ የፖለቲካ ኃይሎችና ጀነራሎችም የፈጠሩት ትብብርና ኤርትራ በትግራይ በኩል የጠበቀችውን ድጋፍ ማግኘት እንደማትችል ከደመደመች ሁኔታዎች በአጭር ጊዜ ወደ ሰላም ሂደት ሊወስዱ እንደሚችሉ የፖለቲካ ተንታኞችም አስታውሰዋል። በግንቦት ወር 1990 ዓመተ ምህረት በኢትዮጵያና ኤርትራ መካከል የፈነዳው ጦርነትን ተከትሎ የ2 ዓመት ጦርነት እንዳበቃ በታህሳስ ወር 1993 ዓመተ ምህረት በአልጄሪያ መዲና አልጀርስ የሰላም ስምምነት መፈረሙ የሚታወስ ሲሆን፣ በያኔው የኢትዮጵያው ጠቅላይ ሚኒስትር አቶ መለስ ዜናዊና በፕሬዝደንት ኢሳያስ አፈወርቂ መካከል የተፈረመው 6 አንቀጽ ያለው የሰላም ስምምነት መሰረትም በማድረግ የተቋቋመው የድንበር ኮሚሽን በሚያዝያ ወር 1994 ዓመተ ምህረት በኔዘርላንድ ሄግ የመጨረሻውን ባለ 135 ገጽ ውሳኔ መስጠቱን ተከትሎ በኢትዮጵያና ኤርትራ መካከል ያለው ውዝግብ ሲቀጥል ሁለቱ ሀገራት እስከ 2010 ዓመተ ምህረት ድረስ ለ20 ዓመታት በጠላትነት መቆየታቸው፣ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስትም ወደ ስልጣን መምጣቱን ተከትሎ በመስከረም 2011 ዓመተ ምህረት በሳውዲ አረቢያ ጅዳ ሁለቱም ሀገራት የሰላም ስምምነት መፈረማቸው አይዘነጋም። ይህንን ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ እንዲሁም የወቅቱ የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ ማህመትን ጨምሮ የዓለም አቀፍ አህጉራትና ተቋማት መሪዎች በተገኙበት በሳውዲ አረቢያው ንጉስ ሳልማን ቢን አብዱልአዚዝ አልሳውዲ አማካኝነት ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝደንት ኢሳያስ አፈወርቂ ግንኙነታቸው ወደ ነበረው ሰላማዊ ሁኔታ ለመመለስ ስምምነት መፈረማቸው የሚታወስ ሲሆን፣ በዚህም ስምምነት የታደሰውና የጠነከረው የሁለቱ ሀገራት ትብብር በፕሪቶሪያው ስምምነት ማግስት ወደ ነበረበት ወደ ጠላትነት መመለሱና በሁለቱ ሀገራት መካከል ያለው ውጥረትም እየተባባሰ መምጣቱ፣ በተለይም ኤርትራ ተቃዋሚዎችን ከመደገፍና ከማደራጀትም ጋር ተያይዞ ከኢትዮጵያ ታሪካዊ ጠላት ከግብጽም ጋር በቅርበት መስራቷ እንዲሁም ሶማሊያን በኢትዮጵያ ላይ ማነሳሳቷ የቅርብ ጊዜ የጦርነት ትንኮሳ ክስተት ሆነው ተስተውለዋል። በሌላ ዜና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ምሽቱን ባስተላለፉት ቀጥተኛ ትዕዛዝ የእስራኤል ጦር ከዛሬ ጀምሮ መላው የጋዛ ሰርጥን ሙሉ በሙሉ እንዲቆጣጠር ትዕዛዝ መስጠታቸው ተዘገበ። የጠቅላይ ሚኒስትሩ ጽሕፈት ቤት ባወጣው መግለጫ እንዳስታወቀው ይህ አዲስ ወታደራዊ ዘመቻ እስራኤላውያን ታጋቾች በሚገኙባቸው አካባቢዎች ጭምር የሚካሄድ መጠነ ሰፊ ወታደራዊ ዘመቻ ነው ብሎታል። ይህ ውሳኔ ጠቅላይ ሚኒስትሩና በጦሩ አዛዥ መካከል ያለውን ልዩነት ያሳየ በሚመስል መልኩ ለጦር ኃይሎች ጠቅላይ አዛዥ ሌተናል ጀነራል ኢያል ዛሚር ይህ ካልተመቾት ስልጣን መልቀቅ አለቦ የሚል ጠንካራ መልእክትም መተላለፉ ተነግሯል። የኔታንያሁ መንግስት ይህንን ከባድ እርምጃ የወሰደው ለወራት በዶሃ ኳታር ሲካሄድ የነበረው የተኩስ አቁምና የታጋቾች ልውውጥ ድርድር መክሸፉን መሰማቱን ተከትሎ ነው። ሐማስ ወደ ድርድር ለመመለስ በመቶዎች የሚቆጠሩ የእርዳታ መኪኖች በፍጥነት ወደ ጋዛ እንዲገቡ ቅድመ ሁኔታዎች ማስቀመጡ ይታወቃል። በተጨማሪም ሐማስ ባለፈው ሳምንት መጨረሻ ላይ በረሃብ የተጎዱና የከሱ ታጋቾችን የሚያሳዩ ቪዲዮዎችን የለቀቀ ሲሆን ይህም ለታጋቾች የሚቀርበው እርዳታንም እንደ መደራደሪያ ካርድ እየተጠቀመው ነው ስትል እስራኤል ወቅሳለች። ቀይ መስቀል ለታጋቾቹ በቀጥታ እርዳታ ለማድረስ ቢስማማም ሐማስ በበኩሉ እርዳታ የሚፈቀደው እስራኤል የሰብአዊ እርዳታ መስመሮችን በቋሚነት ከከፈተችና የአየር ክልሏን በሙሉ ከዘጋች ብቻ ነው ሲል ምላሽ ሰጥቷል። የእስራኤል የጋዛን ሙሉ ወረራ ውሳኔ ጦርነቱን ወደ አዲስና የበለጠ አውዳሚ ምዕራፍ ሊያስገባው እንደሚችል ተንታኞች ስጋታቸውን እየገለጹ እስራኤልን የሚያስቆም ኃይል እስካልተገኘ ድረስ አሁንም የጋዛውያን ሰቆቃ ይቀጥላል በማለት የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ውሳኔ በእጅጉ ተችተዋል። በተያያዘ ዜና እስራኤልን በማስታጠቅ ጦርነቱን የምትደግፈው አሜሪካ እንዳስታወቀችው ከሆነ ለእስራኤል ጽኑ ድጋፏን የምትቀጥል መሆኑን ገልጻ የአሜሪካው ፕሬዝዳንት ዶናልድ ትራምፕም ትናንትና ምሽቱን ባወጡት ቀጠን ያለ ትዕዛዝ እንዳሉት ከሆነ የእስራኤል ኩባንያዎችን የሚቃወምና በእስራኤል ኩባንያዎች ላይ የንግድ ማዕቀብ የሚጥሉ የአሜሪካ ግዛቶችና ከተሞች በሙሉ ለተፈጥሮ አደጋ ዝግጁነት የሚሰጠውን የፌዴራል መንግስት የገንዘብ ድጋፍ አልሰጣቸውም ሲል ዝተዋል። የፌዴራል መንግስት ጊዜያዊ አስተዳደር ኤጀንሲ FEMA ባወጣው አዲስ ደንብ መሰረት ግዛቶችና ከተሞች ድጋፉን ለማግኘት በተለይም ከእስራኤል ኩባንያዎች ጋር የንግድ ግንኙነታቸውን እንደማያቋርጡ በጽሁፍ ለፌዴራል መንግስቱ ማረጋገጥ አለባቸው ብለዋል ትራምፕ። ይህ አዲስ ለእስራኤል ሁሉም ግዛቶች መገዛት አለባቸው የሚለው ቅድመ ሁኔታ ግዛቶች ለአደጋ ጊዜ ፍለጋና ማዳን መሳሪያዎችን፣ ለአስቸኳይ ጊዜ ሰራተኞችና ደሞዝ እንዲሁም ለመጠባበቂያ የኃይል ማመንጫ ለመሳሰሉት ወጪዎች የሚጠቀሙትን ቢያንስ 1.9 ቢሊዮን የአሜሪካን ዶላር ፈንድ የሚመለከት መሆኑን ሮይተርስ የዜና ወኪል ዘግቧል። ይህ እርምጃ የትራምፕ አስተዳደር የፌዴራል ፈንድን በመጠቀም የራሱን የፖለቲካ አቋም በግዛት ደረጃ ለማስፈጸም የሚያደርገው እንቅስቃሴ ጥረት ሌላኛው ማሳያ ነው ተደርጎ የተወሰደ ሲሆን የግዛቱ አስተዳዳሪዎች እንደተናገሩት ከሆነ የእኛን የፌዴራል መንግስትን ድጋፍ ለማግኘት እንዴት እስራኤልን ማባበል እንዳለብን ይነገረናል በማለት ተቃውሟቸውን አሰምተዋል። ውሳኔው በዋናነት ያነጣጠረው እስራኤል ላይ ጫና ለመፍጠር የሚንቀሳቀሰውን እስራኤልን የሚቃወመውን ካፒታልን ማንሳትና ማዕቀብ ወይም BDS የተሰኘውን ዓለም አቀፍ ንቅናቄ ለመዋጋት ነው ተብሏል። የሚኒስትሩ ቃል አቀባይ እንዳሉት ከሆነ የሀገር ውስጥ ደህንነት መምሪያ ጸረ እስራኤላዊነትን መሰረት ያደረገውን የBDS ንቅናቄ ጨምሮ ሁሉንም የጸረ መድሎ ህጎችን ያስፈጽማል ሲልም ገልጿል። ምንም እንኳን ይህ አዲስ የፌዴራል ህግ ጠንካራ ቢመስልም በአብዛኛው ምሳሌያዊ እንደሆነ የተገለጸ ሲሆን ምክንያቱም ቢያንስ 34 የአሜሪካ ግዛቶች ከዚህ ቀደም BDS ንቅናቄን የሚቃወመውን የራሳቸውን ህግጋትም አውጥተዋል። ነገር ግን እንደ ኒውዮርክ ያሉ ከተሞች በዚህ ሁኔታ በቀጥታ ይጎዳቸዋል የተባለ ሲሆን ለምሳሌ ኒውዮርክ ከተማ ከፍተኛ የህዝብ ብዛት ባላቸው ከተሞች ሽብርተኝነትን ለመከላከል ከተመደበው 553.5 ሚሊዮን የአሜሪካን ዶላር ውስጥ 92.2 ሚሊዮን ዶላር ለማግኘት ይህንን አዲስ የፌዴራል ፖሊሲ መቀበል ይኖርባታል ኒውዮርክ። ይህንን ክስተት የትራምፕ አስተዳደር የሀገር ውስጥ ፖሊሲን ከውጭ ፖሊሲ አቋሙ ጋር በቅርበት እያቆራኘ ለመሄድ ያለው ፍላጎት በድጋሚ ያሳየ ሆኗል ሲሉ አስተያየት ሰጪዎችም ተናግረዋል። ጉዳዩ የህግ እንደመሆኑ ወደ ህግ ሄዶ ይህ ነገር ትርጓሜ ማግኘት ያለበት ያሉትም ቀላል አይደሉም። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።